ወደ ኢኮኖሚያዊ ጉዳዮች እንሂድ። ምክንያቱም ያው በቅርቡ የማክሮ ኢኮኖሚ ማሻሻያ የሚሉ እርምጃዎች ምናምን ተወስደዋል በሀገር ደረጃ። ከዛ ባለፈ ግን ያው የኑሮ ውድነት የሚባል ደግሞ ዜጎችን የሚያሳስብ ሌላ ጉዳይ አለ። ከዚሁ ጋር በተለይ ከኢኮኖሚ ጋር ተያይዞ የሚወሰዱ ውሳኔዎች፣ ለምሳሌ ቅድም ያነሱት ኢሰማኮ ወይም የሰራተኛ ማህበራት ኮንፌዴሬሽን ደጋግሞ የሚጠይቀው ዝቅተኛ የደሞዝ ወለል ጉዳይ፣ ሌሎችም ጉዳዮች እንዳሉ ሆኖ እንደው ኢኮኖሚያዊ ውሳኔዎች ደግሞ ከሰብአዊ መብት ጋር በምን መልኩ ነው የሚያያዙት? ወደፊት የሚያስከትሏቸውስ ነገሮች እንዴት ነው መታየት ያለባቸው?
በደንብ እያያዛልም የሰብአዊ መብት ጉዳይም ነው። ብዙ ጊዜ እኛ ስለ ሰብአዊ መብት ስናወራ የዚህ የ civil and political right ላይ ስለምናተኩር ነው እንጂ የሌላኛው የሰብአዊ መብት ማዕቀፍ የኢኮኖሚ የ social and cultural right convention ራሱ አለው እና እዛ ውስጥ ዜጎች ለሰው ክብር በሚገባው፣ የ human dignity፣ ለሰው ክብር በሚገባው ደረጃ በተረጋጋ የኢኮኖሚ environment ውስጥ የመኖሪያ ቤት secure የመኖሪያ ቤት አግኝተው፣ ለሰው ልጅ ጤንነት በቂ የሚባል የምግብ አቅርቦት nutrition አግኝተው፣ አካባቢው ንጽህና የተጠበቀበት፣ የውሃ የሌሎች ነገር አቅርቦቶች ያለበት ቦታ ላይ የመኖር፣ እነዚህን አገልግሎቶች የማግኘት መብት አላቸው። የድሃ ሀገር ላይ ስላለን እንጂ ቤት ማግኘት፣ ቤት መስጠት የመንግስት ችሮታ አይደለም፣ የዜጎች መብት ነው። ዜጎች በጥሩ የመኖሪያ ቦታ ውስጥ የመኖር፣ ልጆቻቸውን በጥሩ መኖሪያ ቤት ውስጥ የማሳደግ መብት አላቸው። ኢትዮጵያ ውስጥ በጣም የሚጣሰው ነገር ቢኖር የዚህ የ economic right ነው። ረሃብ ራሱ ብዙ ጊዜ ኢትዮጵያ ውስጥ እንደ በቃ እንደ እግዜር ቁጣ ነው የሚወሰደው እንጂ የሰብአዊ መብት ጥቃት እንደሆነ አይወሰድም። እኔ በደጋግሜ ጽፌበታለሁ። Famine ወይም ረሃብ የሰብአዊ መብት ጥሰት ብቻ ሳይሆን crime against humanity ነው። በሰው ስብዕና ላይ የተነጣጠረ የሰብአዊ መብት ጥሰት ነው። እሱን የምለው ደግሞ አንድ ባለስልጣን ደጃፍ ሶስት አራት በ20 ሚሊዮኖች የሚገመቱ የሚገዙ V8ኦች ቆመው፣ የመንግስት ባለስልጣናት በጣም luxurious የሆነ የኑሮ life style ውስጥ ሆነው ለቢሮቸው ማስዋቢያ የሚያስወጡት መንገድ ለመንገድ ማስዋቢያ፣ ለአካባቢያቸው ለቢሮ ውስጥ ላለው ለባለስልጣናት የሚወጣው፣ ለድግስ ሀገሪቷ ለሌሎች ጉዳዮች ለገጽታ ግንባታ ለምናምን የሚወጡትን ወጪዎች በአንድ በኩል አስቀምጠህ፣ አንድ ሆስፒታል ውስጥ እዚሁ አዲስ አበባ ሆስፒታል ውስጥ ስትሄድ መርፌ ግዛ ልትባል ትችላለህ፣ ጓንት ግዛ ልትባል ትችላለህ። በዛ ምክንያት መድኃኒት ባለመኖሩ ምክንያት ሰው ይሞታል። ወደ ገጠር ስትሄድ ደግሞ በቀላሉ ሊቀለበሱ የሚችሉ የተፈጥሮ አደጋዎችን፣ ዝግጅት የሚያስፈልጋቸውን የተፈጥሮ አደጋዎች ዝም በማለት ሰዎች በረሃብ ይሞታሉ። አሁን በኦቻ ሪፖርት ወደ 21 ሚሊዮን የሚጠጋ ህዝብ desperately የምግብ እርዳታ የሚፈልግበት ሀገር ነው። የምግብ እርዳታው ቶሎ ካልመጣ ሰዎች ይሞታሉ። And yet ደግሞ ሀገሪቷ በተመሳሳይ ሁኔታ በጣም የብዙ ሚሊየን cost የሚያደርጉ ፓርኮች፣ ቤተመንግስት፣ ከተማ እያስዋበች ነው ያለችው እና የሚሰጡ የተዘበራረቀ እንትን ነው ያለው። ስለዚህ የ resource management የሚያመጣቸው ችግሮች አሉ። በኢኮኖሚ ውስጥ ከአቅም በላይ የሚሆንበት ሁኔታ አለ። ግን ከዛ ውጪ በ resource አገሪቷ ያላትን የተሟጠጠም ሀብት ለምን ጉዳይ ነው priority የሰጠችው? እና እነዚህ ከቤታቸው በልማትም በምንም የምታፈናቅላቸው በሺዎች የሚቆጠሩ ሰዎች የት ነው የሚሄዱት? አንድ ፒያሳ ውስጥ በጣም በቆሎ ሽጣ እንኳን ቤት ልጆቿን የምታስተዳድርን እናት አንስተህ አንድ ጥግ ቦታ ላይ ምንም አይነት ልማትም infrastructure የሌለበት በቃ ቤት ብቻ ሰጥቻታለሁ ብለህ አንድ ህንፃ ላይ ብታንጠለጥላት፣ ቆሎ ይዛ እዛ ህንፃ ስር ብትወርድ ማን ነው የሚገዛው? ልጆቿን የምታስተምረው ሌላ ገቢ የላትም። አብዛኛው የሀገሪቷ ህዝብ ከድህነት ወለል ስር በታች፣ poorest of poor የሚባለው ወለል ውስጥ ነው ያለው። ፒያሳ ግን ድንች ሸጣ፣ ቆሎ ሸጣ፣ ምናምን ሸጣ፣ ማስቲካ ሸጣ ልጆቿን ታስተምራለች፣ ትቀልባለች። እዛ ባዶ ቤት ወስዳ አንድ ህንፃ ላይ ሌላ የኢኮኖሚ የገቢ ምንጭ ሳታመቻች ወስደህ ስትጥላት ግን የገቢ ምንጯን ገመዱን ቆርጠህ just ቤት ነው የሰጣት። ብሎኬት የተከበበ ቤት እዛ ውስጥ ምን ልታደርግ ትችላለች? እና ትልቅ የኢኮኖሚ ፍትህ ኢፍትሃዊነት ኢትዮጵያ ውስጥ ይሄ የ social justice እንዳይኖር፣ የማህበራዊ ፍትህ እንዲጠፋ አድርጓል። ኢትዮጵያ ውስጥ በጣም በከፍተኛ ሁኔታ የሌለው ከዚህ ከጋዜጠኞች መታፈን ከምንም ከምንም ይልቅ በጣም የከፋው ነገር የ social injustice፣ የማህበራዊ ኢፍትሃዊነት በጣም ደንድኗል። በዛ ምክንያት ዜጎች ይራባሉ፣ ይጠማሉ፣ ልጆች ትምህርት ቤት አይሄዱም። ችግሩ እሱ ምንድን ነው? ወንጀልን ያባብሳል። በሌላው መንገድ ሰርቼ ያለውን የኑሮ ውድነት መገዳደር የማይችሉ ሰዎች ወንጀልን፣ ሙስናን፣ የመንግስት ተቋም ውስጥ ያሉ ሰዎች ሙስናን ዋና የ survival መንገዳቸው ያደርጉታል። ለዛ የመንግስት ሙስና ውስጥ ለመግባት እድሉ ያልተፈጠረለት ሌላው አካል ደግሞ ይሄ አሁን ሰው ማፈኑ፣ መኪና በየቀኑ አዲስ አበባ ውስጥ አስቁመው መኪና ይዘው ይሄዳሉ። ዘረፋው እንደዚህ ሆኖ አያውቅም በኢትዮጵያ ታሪክ።
መልካም፣ እንደው የተፈጥሮ አደጋን ጉዳይ በተወሰነ አንስተውት ነበረ። በቅርቡ ደግሞ በተለይ በዚህ ክረምት የተለያዩ የሀገሪቱ አካባቢዎች ላይ ብዙ የመሬት መንሸራተት አደጋን ጨምሮ በመቶዎች የሚቆጠሩ ብዙ ሰዎች ሕይወት የጠፋባቸው አደጋዎችን አይተናል። እንደው ከዛ ጋር ተያይዞ ምን ማለት ይቻላል? ምክንያቱም ቅድም እንዳሉት ቀድሞ መከላከል የሚቻሉ ጉዳዮች እንዳሉ ሆኑ አንደኛ፣ ሁለተኛ ነገር ደግሞ ከአደጋዎቹም ከደረሱ በኋላ የሚኖሩት የመንግስት ቁርጠኝነት ምን መምሰል ነበረ?
ነገሩ እንደ ሀገር የአደጋዎች መከላከልና ቅድመ ዝግጁነት ምናምን የሚል አንድ ተቋም አለ። I think የዛ ተቋም መኖር ዋናው ዓላማ የተፈጥሮ አደጋ ምንም አደጋውን አትቀለብሰውም፣ ግን ሁለት ነገር ነው ሊሆን የሚችለው። አንደኛው አደጋ ምልክት ሰጥቶ ሊመጣ ይችላል። ስለዚህ ቀድመህ early warning system፣ ጠንካራ የሆነ የ early warning system የምትፈጥርበት የአደጋ አይነት አለ። አንዳንዱ አደጋ ደግሞ ምንም ምልክት ሳይሰጥ ይመጣል። ምንም ልታደርገው አትችልም። Respond የምታደርገው አደጋው ያደረሰውን ጉዳት ከተቻለ የጉዳቱን መጠን መቀነስ ነው። ካለበለዚያ ግን የመጣውን ጉዳት ቶሎ ብለህ ሰዎቹ ጉዳት የደረሰበትን አካባቢ ፈጣን እርምጃ በመውሰድ መርዳት ነው እና ተደጋግመዋል። በየቦታው የመሬት መንሸራተት፣ ጎርፍ ምናምን ጋር ተያይዞ ብዙ አደጋዎች፣ የብዙ ሰዎች ሕይወት አደጋ ላይ ወድቋል። የሞተውን የአርባ ምንጭ የነበረው ክስተት ጎፋው በጣም አስደንጋጭ ነው። እንግዲህ እዛ ላይ መንግስት በምን ያህል ፍጥነት፣ እኔ እንደውም አንዳንድ ጊዜ ዝም ብሎ መግለጫ ሁሉ ሳይሰጥ ለረጅም ጊዜ ዝም ሲባል ሊያስደነግጥሃል። ግን ደግሞ ያው ወዲያው ጠቅላይ ሚኒስትሩም ሌሎችም የመንግስት ባለስልጣናት ሄደዋል። በምን ያህል መጠን ነው ለተጎዱ ሰዎች መልስ የሰጡት የሚለው እውነት ለመናገር ጥናትን በደንብ ስላላረግን እንትን አላረግም። ግን አንድ ያለ ሀገራዊ ችግር አለ። በዚህ በተፈናቃዮቹም በረሃብም በምናምን ላይ ብዙ ጊዜ ለተፈጥሯዊ አደጋዎች ቶሎ ምላሽ አይሰጥም። ከዚህ በፊት የጌዶ ክስተትም ነበረ። ከዛ በኋላም ቦረና አካባቢ የነበረው ረሃብ በ social media ጉዳዩ ወጥቶ ወደ ዓለም አቀፍ ሚዲያዎች ምናምን ሲደርስ ነው መንግስት እንደውም ከዛሬ ዓመት የሆነ ከዛ በፊት ቦረና ላይ የነበረው ድርቅ የክልሉ መንግስት ድርቅ የለም ሙሉ ብሎ deny አድርጎ፣ ከዛ ግን ደግሞ social media ላይ ሰዎች ገንዘብ ይሰበስቡ ነበር። የድርቅ በቪኦኤ እና በሌሎች መድረኮች የወረዳው እዛ አካባቢ ያሉ ሰዎች ዛሬ ይህን ያህል ሰው ሞተ፣ ረሃብ ላይ ነን ይላሉ። የክልሉ መንግስት ድርቅ የለም ይላል። ግን ነገሮች ከቁጥጥር ውጭ ሊወጡ አካባቢ ደግሞ respond የማድረግ ነገር አለ እና እሱ ያው በመንግስት በኩል ያሉ ችግሮች ነው።
ጥሩ፣ እንደው እስካሁን ባነሳናቸው በእነዚህ የሰብአዊ መብት ጉዳዮች ላይ በአጠቃላይ የመንግስት አጠባበቅና አያያዝ ቁርጠኝነት እንዴት ነው የሚለካው? የሚቀጥል ሌላ ጥያቄ በኋላ ማንሳት ፈልጋለሁ። በተለይ ሰኔ ወር ላይ ፓርላማ ላይ ጠቅላይ ሚኒስትሩ ከሰብአዊ መብት ድርጅቶች ጋር አያይዘው ያነሱት ሀሳብ አለ። እሱን እንመለስበታለን ለብቻው። ግን የመንግስት ቁርጠኝነት እንዴት ነው የሚለካው?
እኔ አብዛኛው ኢትዮጵያ ውስጥ አለው አሁን ያለው የሰብአዊ መብት ቀውስ፣ ከሰብአዊ መብት ጋር የተያያዙት ቀውሶች የመጡት ከመንግስት ቁርጠኝነት ማነስ ነው ብዬ ነው የማስበው። የመንግስት የህግ የበላይነትን ለማስከበር የዚህ የተሰጠውን በህገ መንግስቱ የተሰጠውን የ monopoly of violence በአግባቡ ያለመጠቀም፣ በሰዓቱ እርምጃዎች አለመውሰድ፣ ለችግሮች የሚሰጠው ትኩረት፣ ለሰብአዊ መብት የሰጠው ትኩረት እጅግ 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 ያነሰ መሆን፣ ለአብዛኛው አሁን ላለንበት ለሰዎች ጉዳት የሚሰጠው definition፣ የሚሰጠው ትርጓሜ፣ ንግግሩ ራሱ ሰዎች ሞቱ ሲባል መንግስት ስለዛ የሚሰጣቸው መግለጫዎች ያስደነግጣሉ። ችግር የለውም እንደዚህ ቢሆን ነው በቃ። አሁን የመንግስት አማካሪ የሚባሉ ሰው ወጥተው ምንም ከ120 ሚሊዮን ውስጥ የሞተው 10 ሚሊዮን ነው እንኳን ብለን ብናስብ ሌላው በሰላም ይኖራል። ለምን በሰላም ስለሚኖረው አታወሩም ነው። 10 ሚሊዮን ማለት በአንዳንድ ቦታ የአንድ ሀገር ሙሉ ህዝብ ነው። ለምሳሌ ቤልጅየም ብትወስዳት 11 ሚሊዮን ምናምን 10 ሚሊዮን ነው ህዝቡ። ስለዚህ ሙሉ የዛ ሀገር ህዝብ ቢጠፋ እንደማለት ነው። ከዛ ያነሰ ቁጥር ያላቸው ሀገሮች አሉ። ሙሉ የዛ ሀገር ህዝብ በአንድ ቀን ቢጠፋ እንደማለት ነው። እና እንዲህ አይነት እሳቤ ያላቸው ሰዎች ስልጣን ላይ በአማካሪነትም በምንም መቀመጣቸው ለሰብአዊ መብት በመንግስት በኩል የተሰጠው ትኩረት ምን ያህል እጅግ የወረደ ያነሰ እንደሆነ ያሳያል። የህግ የበላይነትን የማስከበር እንትኑም ዝቅተኛ የሆነው ከዚህ ዳተኝነትና ከዚህ የተሳሳተ ግንዛቤ የመጣ ይመስለኛል። ስለዚህ መንግስት ለሰብአዊ መብት የሰጠው ትኩረት አንድ ማነስ፣ ሁለተኛ ደግሞ እያንዳንዱን የሀገሪቷን ችግሮች፣ የፖለቲካ ተቃርኖዎች፣ ከፖለቲካ ኃይሎች ጋር ያሉ አለመግባባቶችን ሁሉ በጉልበት እንፈተዋለን ብሎ ማሰብ ይኸው እዚህ ችግር ውስጥ ገብተናል። ጥሩ ምሳሌ የአማራ ክልል የትጥቅ ፍቱ አንፈታም፣ በቃ ችግር የለውም በአንድ ወር እናስፈታቸዋለን ስትል አሁን ከዓመት በላይ ወሰደ። ግን 3 ወር ጊዜ ወስደህ ብትደራደር፣ በሆነ ነገር መላ ብትፈጥርለት አሁን የገባነው ቀውስ ውስጥና ይሄ ሁሉ ችግር ውስጥ አንገባም። The same thing የትግራዩ ግጭት ገና ጦርነቱ ሳይከሰት ከወራቶች በፊት ነው የትግራይ ክልል ምርጫ አደርጋለሁ አለ። ጠቅላይ ሚኒስትሩ ምርጫ ካደረጋችሁ ጦርነት ውስጥ እንገባለን አሉ። ያኔ ነው ጦርነቱ declare የተደረገው ማለት ይቻላል። ስለዚህ እልህ ተጋቡ እና የፖለቲከኞች እልህ መጋባት፣ ለሰላም እና ለስልጡን ውይይት የፖለቲካ ፍላጎት ማጣት እና ሁሉንም ግጭት ችግሮቻችንን መንግስት ብቻ ሳይሆን ከመንግስት ውጭም ያሉ የታጠቁ ኃይሎች ሁሉ ሁሉንም ችግሮቻችንን ቶሎ በጉልበት ነው ለመፍታት የምናስበው እና ይሄ በቃ ለሰዎች ህይወት አለመጨነቅ፣ ለሀገር ለትውልድ አለመጨነቅ የሚያመጣው መዘዝ ነው።
ጥሩ፣ እንደው ትንሽ ወደኋላ ልመለስ። ቅድም ማንሳት የነበረብኝ ጥያቄ ነበር ብዬ አስባለሁ። ይሄ ከህፃን ሄቨን ጉዳይ ጋር በተያያዘ አንድ በጣም መነጋገር ሲነሳ የነበረው ጉዳይ እንደ አጠቃላይ የህግ ማዕቀፍ የሚመለከቱ ጥያቄዎች ነበሩ። እንደው በተለይ በዚህ በጾታዊ ጥቃቶች ላይ የህግ ማዕቀፉና የህግ አስፈጻሚዎች ሚና አሁን እስካሁን ምንን ያሳያል? ከዚህ በኋላስ ምን አይነት እንትኖች ያስፈልጉታል? እሱ ላይ የእርሱ ሀሳብ ምንድን ነው?
አዎ፣ ይሄ በተለይ የሄቨን ጉዳይ እንደ አንድ ምሳሌ ነው እንጂ ብዙ ሄቨኖች በእድሜ የሚመሳሰሏት በጾታ እንትን የሆኑ የጥቃት ሰለባ የሆኑበት ብዙ ጉዳይ ነው ያለው። እንደውም የእሷ ከወጣ በኋላ ማአት ሰዎች እየወጡ ልጄ እንዲህ ተደርጋለች፣ እንዲህ ተደፍራለች፣ ፍትህ አላገኘውም ይላሉ። ስለዚህ ይሄ ሙሉ የፍትህ ስርዓቱ ጾታዊ ጥቃቶችን የሚያይበት መንገድ እንደ ሀገር የህግ ማዕቀፋችን መፈተሽ አለበት። አንዳንድ ሀገሮች የጾታዊ ጥቃትን በሴቶች ላይ የሚፈጸሙ ወይም በወንዶችም ላይ የሚፈጸሙ ጾታዊ ጥቃቶችን የሚያዩበት እንትን የሚከታተሉበት ፍትህ የሚሰጡበት መንገድ ራሱን የቻለ የህግ ማዕቀፍ አለው እንጂ በወንጀለኛ መቅጫ ህግ በምን በምን በየቦታው ተንጠባጥቦ አይደለም ያለው። በቃ ራሱን የቻለ የህግ ማዕቀፍ አላቸው። ልክ በአንድ ጉዳይ ላይ የህግ እንደምታወጣው ራሱን የቻለ የህግ ማዕቀፍ አለው። የሴቶች ጥቃት፣ በሴቶች ላይ የሚፈጸሙ በደሎች፣ በተለይ ጾታዊ ጥቃቶች እንዴት ነው ከ A እስከ Z ጉዳያቸው የሚታየው? ለምሳሌ አንድ ህፃን ልጅ ዛሬ የሄቨን ጉዳይ ተደፈረች ምናለ፣ ከዛ በኋላ የእሷን ጉዳይ የሚይዙት ፖሊሶች የተለየ ስልጠና ያላቸው ባለሙያዎች ናቸው መያዝ ያለባቸው እንጂ ማንኛውንም የወንጀል case የሚመረምር ፖሊስ ብትሰጠው ሊያበላሸው ይችላል። ጥንቃቄ ካለማድረግ የተነሳ victim ኦቹን የበለጠ victimize ሊያደርግ የበለጠ ሊጎዳቸው ይችላል። ከአጠያየቅ ጥያቄ ከምታነሳው የ psychiatrist ትመድባለህ፣ የስነ ልቦና ድጋፍ የሚያደርግላቸው፣ እውነቱን እንዲናገሩ የሚያበረታታ፣ ለዚህ ሙያ specialize ያደረገ የሴቶች ላይ የሚፈጸሙ ጥቃቶችን ለመመርመር ቢቻል ደግሞ በየፖሊስ ጣቢያ ውስጥ ሄድ ወንድ መርማሪ ቁጭ ብሎ ሴቷ እንዴት ነው ጾታዊ ጥቃቷን ለሱ ሰውነቷን አጋልጣ ምን ብላ መረጃ የምትሰጠው? ስለዚህ በዚህ ጉዳይ ላይ specialize ያደረጉ ሴት መርማሪዎች፣ ለዚህ ጉዳይ ላይ specialize ያደረጉ ሴት psychiatrist እርዳታ የሚሰጡ፣ የ medical examination ኑን የሚያደርጉ፣ በዚህ ጉዳይ ላይ በጥንቃቄ የወንጀል ጉዳይ ስላለበት ልክ ሌላ አይነት ሕክምና አይደለም ወይ የማህፀን ሕክምና ምናምን አይደለም፣ የወንጀል አድራጎት ስለሆነ ይህንን የሚመረምር የ medical team ያስፈልጋል። ይሄን ጉዳይ በተለየ ሁኔታ ይዘው ክሱን የሚያዘጋጀው የአቃቢ ሕጉ ቡድን፣ ፍትህ ሚኒስቴር ውስጥ ያለው የአቃቢ በተለየ ሁኔታ ጾታዊ ጉዳቶችን ብቻ ላይ specialize ያደረጉ የአቃቢ ሕግ ባለሙያዎች ያስፈልጋሉ። እንዲህ ያሉ ጉዳዮች የሚታዩበት special court ታዘጋጃለህ እና እንደገና ህጉን ደግሞ ከቅጣት አንስተህ ከምርመራ አንስተህ በእያንዳንዱ step ምን መደረግ እንዳለበት የህግ ማዕቀፉን ታዘጋጃለህ። ከዛ ሁሌ ችግር ሲኖር ይሄ አካል ነው ከ A እስከ Z የሚይዘው እንጂ ዝም ብለህ ተነስተህ የፈለከው ሆስፒታል እየወሰድክ የፈለከው ፖሊስ ጣቢያ እየወሰድክ አቃቢ ህግ ሲፈልግ እንትን ይላል። በዛ ላይ ብዙ ቦታዎች ላይ ወንዶች ናቸው ጉዳዩን የሚይዙት። የችግሩን ክብደት ብዙም እንትን ላይሰጡት ይችላሉ። ለዛ ነው ቅድም የሄቨን ኮንቬንሽን ብለን እንደ ሀገር አንድ ብሔራዊ አቅጣጫ ብናስቀምጥለት ጥሩ way out ይሆናል።
መልካም፣ ጥያቄዎችን እየጨራረስኩ ነው። የመጨረሻ ጥያቄ የማደርገው ከመፍትሄዎች ላይ እናነሳለን። በእርግጥ ጠቅላይ ሚኒስትሩ ሰኔ ወር ላይ ፓርላማ ላይ በነበራቸው ቆይታ የሰብአዊ መብት ማዕከሎችን ወይም ተቋማትን የሚመለከት ጉዳይ አንስተው ነበረ። ምናልባት እዛ ሀሳብ ላይ ካነሷቸው ጉዳዮች መካከል ያው ብዙ response ኦች ወይም reaction ኦች ሲሰጡበት ነበረ። ግን የእርስዎንም ሀሳብ ለመስማት ነው። አገሪቱ ወይም እኛ ደሞዝ ማንከፍላቸው ብለው የገለጹት አገላለጽ አለ። ሌሎች ኃይሎች የሚከፍሏቸው ከሆነ ወይም እነዛ ኃይሎች ደግሞ እየከፈሏቸው ሪፖርት የሚያቀርቡ ከሆነ የሚፈጠረውን ነገር ማሰብ የኛ ድርሻ ነው በሚል ዘለውታል። ከዛ ባለፈ የራሳቸውን ድክመት አያዩም የሚል ትችትም የሚመስል ሀሳብ አንስተዋል። መርፌን ምሳሌ አድርገው የራሱን ቀዳዳ አይሰፋም በሚል። ከዛ ውጪ ከኢትዮጵያም ከውጭ ኃይልም ነፃ መሆን አለባቸው የሚል ትክክለኛ ሀሳብ ይመስለኛል እርስዎም የሚስማሙበት፣ ያንን አንስተው ነገር ግን ከኢትዮጵያ መንግስት ነፃ ሆነው ከውጭ ኃይሎች ግን ነፃ መሆን አልቻሉም የሚል comment አድርገው ነበረ። እንደው በአጠቃላይ ምንድን ነው የእርስዎ እይታ እዚህ ላይ?
በወቅቱ ለሪፖርተርም interview ሰጥቼ ነበር በዚህ ጉዳይ ላይ እና የተዘበራረቀ እይታ ነው። አንደኛው ለምሳሌ ከመጨረሻው ልጀምር። የሰብአዊ መብት ድርጅቶች ከማንኛውም አካል ነፃ መሆን አለባቸው። ከሀገራቸው መንግስት ጫናም ብቻ ሳይሆን ኢትዮጵያ ላይ ጫና መፍጠር ለሚፈልጉ ሌሎች ሀገሮችም tool መሆን የለባቸውም፣ ነፃ መሆን አለባቸው የሚለው ምንም ውይይት የማያስፈልገው እውነት ነው። መሆንም ያለበት እሱ ነው። ሁሉም ድርጅቶች እንደዛ ናቸው ወይ አይደሉም ወይ? እሱ በጅምላ ሁሉንም ድርጅቶች ከተህ መውቀጥ ሳይሆን እያንዳንዱን ድርጅት ማን ምንድን ነው ዓላማው፣ ምን እየሰራ ነው፣ ለተቋቋመበት ዓላማ ነው ወይ እየሰራ ያለው፣ ሌላ ፍላጎት አለ ወይ የሚለው ማጣራት ያስፈልጋል። ሌሎቹ ከዛ መለስ ያነሷቸው ነገሮች ትልቅ ወይም ወይ ሆን ብለው ነው ወይም የእውቀት ክፍተት አለ ብዬ እኔ እንትን የማደርገው። በመጀመሪያ ደረጃ የሰብአዊ መብት ድርጅቶችን መንግስት ሊከፍላቸው አይችልም። በተለይ ደግሞ NGO ዎች፣ NGO የሚለው መንግስታዊ ያልሆኑ ተቋማት ነው የሚለው ከነ ትርጉሙ። ስለዚህ መንግስት ብር መድቦልህ የምትሰራውን ስራና አጀንዳ መድቦልህ የምትንቀሳቀስ ከሆነ መንግስታዊ አካል ነህ ማለት ነው። ባትሆንም እንኳን ሌላ ሶስተኛ ስም መጥቷል። አሁን መንግስታዊ የሆኑ ተቋማት አሉ፣ መንግስታዊ ያልሆኑ ተቋማት አሉ። በተለይ በዓለም አቀፍ ደረጃ የተባበሩት መንግስታትም አካባቢ ደጋግመው የሚጠቀሙበት vocabulary አለ። ይሄ GONGO፣ governmental non governmental organization፣ አወቃቀራቸው non governmental ነው፣ ግን ያዋቀራቸው መንግስት ይሆናል ወይም ከተዋቀሩ በኋላ መንግስት ይቆጣጠራቸዋል ወይም affiliated ይሆናሉ በአንድ ወይ በሌላ ምክንያት። ከዛ የመንግስት NGO ነው የሚሆኑት እና GONGO ነው የሚሏቸው።
እሱ ኢትዮጵያ ውስጥ ብቻ ሳይሆን ብዙ ይሄ የዲሞክራሲ እንትን culture deficit ወይም የዲሞክራሲ ባህል ባልተሰፈነባቸው ሀገሮች ሁሉ ብዙ ጊዜ መንግስታት እንደዚህ አይነት ጎንጎ የሚል group ይፈጥራሉ እና ለ public ኩ NGO ነው የሚመስሉት፣ ግን ደግሞ የመንግስትን ስራ ነው የሚሰሩት ወይም የመንግስትን ፖሊሲ ነው የሚያስፈጽሙት። ስለዚህ ነገር ግን independent የሆኑ የሲቪክ ማህበራት ወይም non governmental organization ብር የሚያገኙት ከ donors። Unfortunately ደሃ ሀገር ስለሆነ ቅድም ያነሳው የኢኮኖሚ inflation በየክልሉ እንኳን አሁን ለ3 ወር ለ4 ወር ደሞዝ የማይከፈላቸው የመንግስት ተቋማት አሉ። ስለዚህ መንግስት ይህንን ሴክተር በሁለት ምክንያት ደሞዝ ሊከፍለው አይችልም። አንደኛ በድሃ ሀገር ውስጥ መንግስት እነዚህን ድርጅቶች subsidy ማድረግ አይችልም፣ አድርጎም አያውቅም። ሁለተኛ ገንዘብ ሰጥቶም አይመለስም መንግስት፣ አላማም አብሮ ይዞ ይመጣል። ስለዚህ እነዚህ ድርጅቶች ብዙ ጊዜ ፍጹም ተጽዕኖ ከማያደርሱባቸው ነፃ አካላት ነው ገንዘብ raise የሚያደርጉት። አገር ውስጥ ኢትዮጵያ ውስጥ ፋውንዴሽኖች፣ ገንዘብ የሚረዱ ፋውንዴሽኖች ቢኖሩ ኢትዮጵያ ውስጥ ካለው ሀብታም ሀገሮች ውስጥ ለምሳሌ ትላልቅ የሰለጠኑ ሀገሮች ውስጥ ያሉ የሰብአዊ መብት ድርጅቶች ከመንግስት ሳይሆን እዛው ሀገር ካሉ ፋውንዴሽኖች ገንዘብ ያገኛሉ። እንደ ቢል ጌትስ ፋውንዴሽን፣ ካርተር ፋውንዴሽን፣ ሌሎች አሉ ማአት ፋውንዴሽኖች፣ ፍሬድሪክ አልበርት ምናምን ብዙ ፋውንዴሽኖች አሉ። ከነዛ ገንዘብ ይወስዳሉ፣ እዛው ይሰራሉ። እኛ ሀገር ግን የምታደርገው ከየኤምባሲው ከየውጭ ለሰብአዊ መብት ብለው ከሚሰሩ ሀገሮች ብር ትሰበስባለህ። ስትሰበስብ እንግዲህ እኔ እስከማውቀው ድረስ ቀጥታ ገብተው በሉ ይሄን ስሩ እንደዚህ አድርጉ ምናምን አይደለም። Call ራሱ ሲያወጡ ለምሳሌ በሴቶች ላይ የሚፈጸሙ ጥቃቶችን ለሚከታተሉ ድርጅቶች ፈንድ እንሰጣለን ይላሉ። በቃ ያ አገሪቷ ውስጥ የሚፈጸሙ የሴቶች ጉዳይ አሳስቧቸዋል ማለት ነው። በጋዜጠኞች ላይ ጋዜጠኞችን ለማሰልጠን በጋዜጠኞች ላይ የሚፈጸሙ በደሎችን ለሚሰራ ድርጅት ፈንድ እሰጣለሁ ሊል ይችላል። ስለዚህ በጋዜጠኛ ጉዳይ ላይ የሚሰራ ድርጅት ያንን ፈንድ ይቀበላል። መንግስት ያውቃል። ለመንግስት ሁሉ ነው ሪፖርት የሚያደርጉት። ይሄን ያህል ብር ከዚህ ያህል ሳንቲም ከዚህ ድርጅት ተቀብያለሁ፣ ይሄን ያህል ብር ከዚህ ያህል እንትን ከዚህ ኤምባሲ ተቀብያለሁ። የተቀበልኩት ደግሞ በዚህ agreement ነው። Agreement ኡ ደግሞ በጋዜጠኞች ላይ የሚፈጸሙ የሰብአዊ መብት ጥሰቶችን document እንድናደርግ ነው። ከዛ ግን ብዙዎቹ እኔ እስከማውቀው ብዙዎቹ donor ኦች ለ reporting ትሰጣለህ ሪፖርት፣ ግን ዋናው ስራ advocacy ነው የሚሰራበት። የሰብአዊ መብት ድርጅቶች ጄኔቫ ሄደው የተባበሩት መንግስታት ወይ አፍሪካ ኮሚሽን ሄደው ቅስቀሳ ያደርጉበታል። ስለዚህ የሰብአዊ መብት ድርጅቶችን መንግስት ብር ሰጥቶ ለእሱ ተጠሪ ሊያደርገን አይችልም። እንትኑም ተፈጥሯችንም ያ አይደለም፣ የህጉ ማዕቀፍም ያንን አይፈቅድም። ስለዚህ ለእኛ ብር ስለማንሰጣቸው ለእኛ ሪፖርት አያደርጉም የሚለው የተሳሳተ ግንዛቤ ነው። ለነዛ ደግሞ ሪፖርት የሚደረገው finding ኡን ሳይሆን የሰጣችሁንን በጀት በአግባቡ ስራ ላይ አውለነዋል ነው። ዋናው የስራዎቹ finding ኦች ግን ወይ training ይሆናል። በቃ training ለ100 ሰው training ሰጥቻለሁ ትላለህ፣ period ሪፖርት ታደርጋለህ። ያንን ለመንግስትም በነገራችን ላይ ለእኛ ሪፖርት አያደርጉም ያሉት እሱም ልክ አይደለም። እያንዳንዱ የሲቪክ ማህበር በአመት እያንዳንዷን የሰራትን ስራ ከነ በጀቷ ጭምር ጠርዞ ለ civic society agency ያቀርባል። እዛ ሄደ ፋይል ማየት ይቻላል። የሁሉም ድርጅት አለ። ያንን ያላቀረቡ ድርጅቶች recently ተዘግተዋል። የፋይናንስ እና የ activity report survive ያደረጉት ድርጅቶች ግን ስለሚያቀርቡ ነው፣ እናቀርባለን። Even መግለጫ ስናወጣ መግለጫውን የመጀመሪያው እንትን የምናደርገው ተደራሽ የምናደርገው መንግስትን ነው። ግን መልስ አይሰጡም። በዛው ለዓለም አቀፍ ማህበረሰቡም ሪፖርት ይደረጋል። እና የሄዱበት መንገድ እና ያነሷቸው ነገሮች እዛ area ላይ ክፍተት የለም ብዬ አይደለም። Even የመርፌው ምሳሌ ልክ አይደለም ብዬ ነው። I can challenge ምሳሌው ራሱ የተሰጠበት እንትን መርፌ ራሱን ሊሰፋ አይደለም መርፌ ወደ የተሰራው። መርፌ ያቺ ቀዳዳዋ ራሱን ቀዳዳ ሊደፍን ሁሉንም ቀዳዳ እንዲደፍን አይደለም መርፌ የተሰራው። መርፌ የብረት ክፍተት አይሰራም፣ ግንብ አትሰፋበትም። የጨርቅ ቀዳዳ እንዲሰፋ ተደርጎ ነው ስሪቱ ራሱ። ስለዚህ wrong የሆነ ምሳሌ አሰጣጥ ነው። እኛ ደግሞ የተፈጠርነው ራሳችን ላይ ያሉትን ክፍተቶች እናያለን። ካላየን እኮ ችግር ሲኖር መንግስት ራሱ እርምጃ ይወስዳል።
ነገር ግን ስራችንን ሰርተን ሪፖርት እናደርጋለን። ልክ መርፌው ጨርቅ እንደሚሰፋው ማለት ነው።
እንደው financially ከሆነው ነገር ውጪ ደግሞ አንድም ያሉት ከእኛ ነፃ አድርገናቸው የሚል ገለጻ ስላለው ነው። እውነት የሰብአዊ መብት ተቋማት ኢትዮጵያ ውስጥ ከመንግስት ተጽዕኖ ነፃ ናቸው ወይ? እሱንስ እንዴት ያዩት?
ሁለት ነገር ነው ያለው። ለምሳሌ እዚህ ለውጡ እንደመጣ የሲቪክ ምህዳሩ ሰፍቷል። አፋኝ የነበረው ህግ ተቀይሯል። Space ኡም ተከፍቶ ብዙ ሰዎች ወደዚህ ሴክተር እንዲመጡ ምክንያት ሆኗል። ብዙ ድርጅቶች ተፈጥረዋል። ግን አሁን የሀገሪቷ የፖለቲካ ጡዘት እየጨመረ፣ ግጭቶች እየጨመሩ ሲመጡ ግን መንግስት more ጥንቃቄ እያደረገ በዚህ ጉዳይ ላይ ይህን ማለት አትችሉም፣ በዚህ ጉዳይ ላይ ይህን ማለት አትችሉም የሚል space ኡን በተወሰነ ደረጃ እያጠበበው መጥቷል። ለምሳሌ የዛሬ የፕሪቶሪያ ስምምነት ከመፈረሙ 3 ወር 4 ወር በፊት አንድ 35 የምንደርስ ድርጅቶች የሰላም ጥሪ አድርገን ነበር። ግን ልክ እንደ ሻማ መብራት ቅድም እንደጠቀስኩት የ press conference ኡን እንዳይካሄድ ተደረገ። ከዛ በኋላም ኦንላይን መግለጫ ስንሰጥ ለምን ትሰጣላችሁ ተብሎ ቁጣ ከመንግስት መጣ። ወይ እኛን ደግፉ ወይ አርፋችሁ ተቀመጡ የሚል አይነት እንድምታ አለው እና እሱ ያው ጣልቃ ገብነትን በቅርብ ጊዜ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ያወጣው መግለጫ ላይ ሰራተኞቼ ምርመራ ሊያደርጉ ሲሄዱ ይታሰራሉ፣ ይደበደባሉ፣ ቢሮአችን ተበርብረዋል፣ ተዘርፈዋል፣ ከመንግስት ጫና ይደርስብናል፣ በስልክ በምን ልክ እንደዛ ሌሎችም ድርጅቶች ተመሳሳይ ችግር የደረሰባቸው አሉ እና ነፃ አይደለንም። እንደውም በቅርቡ ጊዜ አንድ ስምንት ዘጠኝ ድርጅቶች ሆነን የዛሬ 2 ወር መንግስት በሰብአዊ መብት ድርጅቶች ላይ እያደረሰ ያለውን ጫና፣ ወከባ፣ እስር፣ ማስፈራሪያ ያቁም ብለናል። ስለዚህ ነፃ አይደለንም ሙሉ በሙሉ። ግን ያ ማለት ደግሞ በእያንዳንዱ ስራችን ላይ አሁን እዚህ ቢሮ የምንሰራው ላይ እየገቡ ይህንን ዛሬ እንዲያርጉ እንዲያርጉ እንደሱ አይሉንም። ግን ድባቡ ግን ያው በነፃነት እንዳሰራ ያደርጋል።
ጥሩ፣ እንደው የማጠቃለያ ጥያቄ ነው የሚሆነው፣ እስካሁን ያነሳናቸውን ውስብስብ የሚመስሉ የሰብአዊ መብት ጉዳዮች እንደ ሀገር በምንድን ነው እልባት ሊሰጣቸው የሚችለው? ከህግም ከማህበረሰብም ከመንግስትም በኩል ምን አይነት የመፍትሄ እርምጃዎች ያስፈልጋሉ?
እኔ መፍትሄው ውስብስብ አይደለም። የመጀመሪያው ነገር ቅድም ያልነው የመንግስት ቁርጠኝነት ነው። መንግስት የህግ የበላይነትን በማስጠበቅ ረገድ ከፍተኛ ቁርጠኝነት ማሳየት አለበት። የዜጎችን ሰብአዊ መብቶች የማክበር ዓለም አቀፋዊ ግዴታ አለበት። እሱም ማክበር አለበት። በተቻለ መጠን ወደ ግጭት የሚወስዱ የፖለቲካ ልዩነቶችን የወሰደውን ያህል ጊዜ ወስዶ በሰላም በውይይት ለመፍታት ቁርጠኝነትም ድፍረትም ትዕግስትም ከመንግስት ይፈለጋል። አንድ ከሌሎች አካላት ደግሞ ያኮረፈ ሁሉ እና በትናንሽ ብስጭት መብቱም የተጣሰ ሁሉ ነፍጥ ሊያዝ ካለ ተያይዘን ነው የምንጠፋው። ስለዚህ ነፍጥ already አሁን የነፍጥ ትግል ውስጥ የገቡ ብዙ አቅማቸውን ያጎለበቱ አካላቶችም ከዚህ በኋላ even ባሉባቸው አካባቢዎች ሁሉ ከመንግስት እኩል ነው ተጠያቂነት ያለባቸው። ለምሳሌ ሽኔ በተቆጣጠረው ቦታ ላይ ለሚፈጸመው የሰብአዊ መብት ጥሰት ሙሉ በሙሉ እነዚህ ድርጅቶች ዛሬ ታጣቂዎች ናቸው ምናምን ተብለው አይማሩም፣ ተጠያቂዎች ናቸው። ፋኖ ለያዛቸው ቦታዎችም ላይ እንደዚሁ የህግ ተጠያቂነት አለባቸው። ስለዚህ እነዚህም አካላት የዜጎችን ሰብአዊ መብት ማክበር አለባቸው። ለሰላማዊ ድርድር እድል መስጠት አለባቸው። ነገሮችን በውይይት እንዲፈታና ንጹሐን ዜጎች ላይ የሚያደርሱትን ማናቸውንም አይነት ጫናም ጥቃትም የመብት ጥሰትም ማቆም አለባቸው። Anyways ለስልጡን ፖለቲካዊ ውይይት ሁሉም የታጠቁ አካላት ራሳቸውን ማዘጋጀት አለባቸው። ሶስተኛው ማህበረሰባችን ለመብቱ ድምፁን ማሰማት አለበት። ልክ አሁን የሄቨን ጉዳይ በ social media ው በምኑ ሰልፉ ማብራት ሰልፍ ቢከለከል በ social media በምን እየተደረገ የታየው አይነት መነቃቃት በሌሎችም የሰብአዊ መብት ጥሰቶች ላይ ድርጊቱ ማንም ይፈጽመው፣ መንግስት ይፈጽመው፣ ከመንግስት ውጭ ያሉ አካላት ይፈጽሙት፣ ማንም ይፈጽመው no የሚል ማህበረሰብ መፈጠር አለበት። መብቱን የማያስነካ፣ ህግ የሚያከብር፣ ለሰላም ተገዢ የሆነ ስልጡን ማህበረሰብ ግፍን ዝም ብሎ አያይም፣ no ማለት አለበት እና ሁሉንም የሚመጣውን ግፍ ሁሉ absorb እያደረገ ዝም የሚል ጠብቆ ደግሞ ለአንዱ ግፍ የሚጮህ፣ ለአንዱ ግፍ ዝም የሚል ማህበረሰብ ለሰብአዊ መብት ጥሰት ለሚፈጽሙ አካላት እንደ fertile ground ነው፣ ይመቻል። ስለዚህ ማህበረሰቡ መብቱን ማወቅ አለበት፣ no ማለት አለበት። መጨረሻ ሲቪክ ማህበራትና ሚዲያዎችም እንደዚሁ positive የሆነ role ግጭቶችን ማባባስ፣ የጸረ ሰላም የሆኑ አይነት ስራዎችን ከመስራት፣ ይሄ ጡዘቶችን በማህበረሰብ መካከል ግጭት የሚፈጥሩ ነገሮችን ከማራገብ ወጥተው በተቻለ መጠን ማህበረሰቡ እንዲቀራረብ፣ ሰላም እንዲሰፍን፣ መብቱን በአግባቡ እንዲጠይቅ የሚያደርጉ ስራዎች ላይ ካተኮሩ ምናልባት የ New Year ዋዜማ ላይ ስለሆነ፣ አዲስ ዓመት ዋዜማ ላይ ስለሆነ ያለ ነው። ቀጣዩ ዓመት አንጻራዊ የሆነ ሰላሞች የሚኖርበት፣ ግጭቶች የሚቀንሱበት፣ ሙሉ በሙሉ ላይጠፉ ይችላሉ። ወሳኝ የሆኑ actor ኦች ወደ ሰላም ጠረጴዛ የሚመጡበት ጊዜ ይሆናል ብዬ ተስፋ አደርጋለሁ።
በጣም ለሰጡን ጊዜ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ለሰጣችሁኝ እድል።
መልካም።